መልካም መመኘታችሁ ደግ፣ የኋላ ማምለጫ፣ የፊት ማምለጫ፣ ትንፋሽ መስጫ፣ ትንፋሽ ማውጫ፣ መንሸራተቻ፣ ቅብርጥስዬ ይህን ያክል የአየር ከፍታ ገለመሌ ሬዲያ እሱ ቸሩ መድኃኒዓለም ምድርን ያለ ካስማ ሰማይን ያለ ባላ የፈጠረ አምላክ እቅፍ ድግፍ አድርጎ ያድርሰን እንጂ የእናንተ ቀበቶና የአደጋ መውጫ ከየት ሊያድነን? ኧረ እማማ ተይ፣ ኧረ እማማ ተይ፣ ኧረ በእናትሽ ተይ ትላለች አብራቸው ያለችው ትንሽ ልጅ። ዝም በይ ዝም በይ አንቺ የዛች የክፉ ልጅ። እንዴ ማን እናቴን ልጅሽን ገኒን ጋኔን ይነቃት። እሷ ነች ጉድ የሰራችኝ፣ እሷ ነች ጉድ የሰራችኝ። ይህን በአውቶቡስ ሄጄ ቢሆን ኖሮ የማንም መጫወቻና መቀለጃ አልሆነም ነበር። ሾፌር ሽንት የመጣ ቁም ብዬ ቆሎና ሎሚ ገዝቼ ወደ ላይ ብለኝ መስኮት ከፍቼ አየር አስገብቼ ኧረ ወዲያ። አይ ገነት፣ አይ ገነት ልጄ፣ ምን እሷ ገነት ናት እቺ ሲኦል። ምክንያቱም ለሁሉም ደህንነት ተብሎ ፍተሻው እጅግ ፈታኝና ወንድ ቀበቶውን ሴቷ መቀነቷን እስከ መፍታት በአጠቃላይ ያለ ሰፈሯ ያለ ግብሯ የመጣችን ለሌላ ሰፈር ትንኝ እንኳን የማትገባበት ቤት ነው። ይህ ጥንቃቄ በሁሉም የሀገራችን አሰራሮች ላይ አትኩሮት ቢሰጠው እሰየው የሚያሰኝ ነው። ፍተሻዬን ጨርሼ ጫማዬን ተጫምቼ ቀበቶዬን ታጥቄ ወደ ውስጥ ዘለቅኩ። ወደ ባህር ዳር ነው የምጓዘው። የልጅነት የብዕር ጓደኛዬ ማን እንደራስ ብላ ባሳተመችው የግጥም መጽሐፍ ምርቃት ላይ ለመገኘት ነው። እንግዲህ ጓደኛዬን የደርሶ መልስ የአየር ትኬትና የባህር ዳር የ5 ቀን ቆይታ ግብዣዬን ይዤ ወደ ውስጥ ዘለቅኩ። ከዚህ በፊት ጥቂት የሚባሉ የሀገር ውስጥ በረራ ባደርግም የአየር ላይ ጉዞ ግን ብዙም አይመቸኝም። በጣም እፈራለሁ። ቆንጆዋ የአየር መንገድ ሰራተኛ በሰጠችኝ መረጃ መሰረት ወደ ውስጥ ገብቼ የመቀሌ፣ የደሴ፣ የአስመራ፣ የሰመራ፣ የአክሱም፣ የጎንደርና የባህር ዳር ተጓዦች ወደ ተቀመጡበት ቦታ ተጠግቼ ወንበር ፈልጌ ቁጭ አልኩ። የተለያዩ አይነት ሰዎች አሉ። በቴሌቪዥን አልፎ አልፎ ዜናዎችን ስለማቀርብ ብዙም የሰው አይን ውስጥ አልገባም። አልፎ አልፎ ነው እንደ መስቀል ወፍ በቴሌቪዥን የምቀርበው። በዚህም ምክንያት በየትኛውም ቦታ በነፃነት እሄዳለሁ። ዛሬ ግን ጥቂት ሰዎች በእናውቃለን አይን ስላዩኝ ትንሽ ገርሞኛል። ያወቁኝ ሰዎች ደግሞ በዕድሜ የገፉ ሰዎች በመሆናቸው በእኛ ሀገር ዜናና ርዕሰ ዜናን ማን እንደሚያይ አመላከተኝ። አያቴን የሚመስሉ ቆንጆ አሮጊት ሴት አይኔን ሳቡት። አጠገባቸው ዕድሜዋ 16 17 ዓመት የሚሆናት ልቅም ያለች ቆንጆ አብራቸዋለች። በግምት አያቷ ናቸው። እያየቻቸው ፈገግ ትላለች። እሳቸው ካለማቋረጥ ያጉረመርማሉ። መጀመሪያ የተጠሩት የመቀሌ ተጓዦች ነበሩ። ቀጥሎም ያችው ባለተስረቅራቂዋ ድምፅ ባለቤት የባህር ዳር መንገደኞች ወደ በር 10 እንድትሄዱ ትለመናላችሁ አለች። እና ባንለመንስ ልንቀር ነው? መቼም አንዴ መጥተናል እንሄዳለን እንጂ። የአየር ማረፊያውን ባይኔ ቃኘሁት። ትልቁ አውሮፕላን በርካቶቹን የመቀሌ መንገደኞች እንደ ደግ እናት በእቅፉ አስገብቶ ይዟቸው ሄዷል። አቤት አውሮፕላን አስቦ የሰራው ሰው እንዴት እንደማደንቀው! የባህር ዳር መንገደኞች ትንሽ ብንሆንም አውሮፕላኗም የመቀሌውን አውሮፕላን ግልገል ነው የምታክለው። እንግዲህ ይህች እኛ የምንሄድባት ባጃጅ መሆኗ ነው። አየር መንገዳችን እንግዲህ በአየሩ ዘርፍም ባጃጅ አለው ማለት ነው እንደሳቸው አጠራር። ትንሿ አውሮፕላን ሁሉንም ተሳፋሪ በምቾት አስቀምጣለች። እኔ የተቀመጥኩት በወንበር ቁጥሬ ትክክል ወደ መሃል ነበር። የአውሮፕላኑን የውስጥ ክፍል እያየው እና እያደነቅኩ አንድ ድምፅ አነቃኝና ቀና አልኩ። ቅድም በእንግዳ ክፍል ዓይኔ አርፎባቸው ቀልቤ የወደዳቸው አያቴን መሳይ ቆንጆዋና በልጅነታቸው ብዙ ጎረምሳ ያጋደሉ የሚመስሉት አሮጊት ናቸው። አብራቸው ያለችው መልከ መልካሟ ልጅ የያዘችውን የአየር ትኬት ቁጥር እያሳየቻቸው ኧረ እማዬ ዝም በይ፣ ኧረ እማማ ዝም በይ ትስቃለች። የበረራ አስተናጋጇና ሌላ ሁለት ሰዎች በትህትና ያናግሯቸዋል። ነገሩ ገባኝ። እኔ ያለሁበት ቦታ ሁለት ክፍት ወንበሮች አሉ። አሁን ወንበር ጠፍቶ ነው።
ትልቅ ሰው አለማክበር እንጂ እያሉ እያጉረመረሙ ገቡ። ክፍት ቦታ ላይ ከኔ አጠገብ በልጅቷ መሪነት ተቀመጡ። እርጉም ዘመን፣ ክፉ ዘመን፣ ኢዲያ መከባበር የሌለበት ዘመን። እማማ አልሰማ ብለሽ እንጂ እዛ ፊት ተቀመጥሽ እንጂ ትኬቱ ላይ ባለው ቁጥር እኮ ነው መቀመጥ ያለብን። ዝም በይ አንቺ። እሷ ምን ስለሆነች ነው ቅድሚያ ወረፋ ይዤ የገባሁት እኔ? ኧረ እማማ አውሮፕላን ውስጥ ቅድሚያ በገባ አይደለም በወንበርሽ ቁጥር ነው። ክፋታችሁ እንጂ ምንም ችግር የለውም። ቅድሚያ እንደገባው ፊት ለፊት መቀመጥ ነበረብኝ። አንቺ ዝጊ ብዬሻለሁ። ትንሿ ቆንጆ ልጅ ትስቃለች። አውሮፕላኗ ውስጥ በመሳሪያ የተቀነባበረ ልብ ሰቃይ ሙዚቃ ይደመጣል። ሆ ይሄ በእውነት ሰው አለማክበር ነው። ሞትም ቢሆን እኮ የቀደመውን ነው የሚወስድ። እኔ ቀድሜ ገብቼ ወንበርሽ አይደለም ይሉኛል። ከኋላቸው በስተቀኝ ሲሆን እሷ ደግሞ የመስኮቱን ጥግ በስተግራ ይዛለች ልጅቷ። ከኔ በስተቀኝ ደግሞ ፊቱ ላይ ከፍተኛ ፍርሃት የሚነበብበት ወጣት ሰላምታ የሚል የአየር መንገዱ መጽሔት እያገላበጠ ስዕሎቹንና ፎቶቹን ይመለከታል። ኦ ይሄ ታክሲ አይደለም ትበለኝ ባለጌ አሳዳጊ የበደላት አሉ በድንገት። እማማ ደግሞ አንዲ ነገር ከያዝሽ አትለቂም። በቃ እርሺው። በመሳሪያ የተቀነባበሩ ሙዚቃ ድንገት ቆመና ፊቱ የማይታይ ሰው መናገር ጀመረ። የተከበራችሁ መንገደኞች እንደምን አደራችሁ? ይህ የኢትዮጵያ አየር መንገድ ነው። ታዲያ እኛ የግብፅ ነው አለ እንዴ? ኧረ እማማ ዝም በይ፣ እማማ ዝም በይ፣ ዝም በይ። የኢትዮጵያ አየር መንገድ ብሎ ባህር ዳር በ40 ደቂቃ ውስጥ እንደምንደርስ እንዲሁም ዋናው አብራሪና ረዳቱን አብራሪ አጠቃላይ ትውውቅ አድርጎ ለመንገደኞች መልካም መንገድ ተመኘልን። በመቀጠልም ድምፀ መረዋ የሆነች ሴት መልካም ጉዞና እንዲሁም ወንበራችን ላይ ስላለው የአደጋ ጊዜ ቀበቶ፣ ስለ አደጋ ጊዜ መውጫ በሮችና በተጨማሪም አደጋ ቢከሰት ሁላችንም ወንበሮቻችን ስር ስላሉት የአየር መንሸራተቻዎች ጥቂት ማብራሪያ አደረገች። አሮጊቷ ሰምተው ሰምተው ቀጠሉ። መልካም መመኘታችሁ ደግ፣ የኋላ ማምለጫ፣ የፊት ማምለጫ፣ ትንፋሽ መጫ፣ ትንፋሽ ማውጫ፣ መንሸራተቻ ቅብርጥስዬ ይህን ያክል የአየር ከፍታ ገለመሌ ሬዲያ እሱ ቸሩ መድኃኒዓለም ምድርን ያለ ካስማ ሰማይን ያለ ባላ የፈጠረ አምላክ እቅፍ ድግፍ አድርጎ ያድርሰን እንጂ የእናንተ ቀበቶና የአደጋ መውጫ ከየት ሊያድነን? ኧረ እማማ ተይ፣ ኧረ እማማ ተይ፣ ኧረ በእናትሽ ተይ ትላለች አብራቸው ያለችው ትንሽ ልጅ። ዝም በይ፣ ዝም በይ አንቺ የዛች የክፉ ልጅ። እንዴ ማን እናቴን ልጅሽን ገኒን ጋኔን ይነቃት። እሷ ነች ጉድ የሰራችኝ፣ እሷ ነች ጉድ የሰራችኝ። ይህኔ በአውቶቡስ ሄጄ ቢሆን ኖሮ የማንም መጫወቻና መቀለጃ አልሆነም ነበር። ሾፌር ሽንት የመጣ ቁም ብዬ ቆሎና ሎሚ ገዝቼ ወደ ላይ ብለኝ መስኮት ከፍቼ አየር አስገብቼ ኧረ ወዲያ። አይ ገነት፣ አይ ገነት ልጄ፣ ምን እሷ ገነት ናት እቺ ሲኦል። መልካም ጉዞንና በምን ያህል ከፍታ እንደምንበር የሙቀቱ መጠን ምን ያህል እንደሆነ እንዲሁም የተለያዩ መገለጫዎች ተደርጎልን አውሮፕላኑ ማኮብኮብ ጀመረ። ትኩረቴን የሳቡትና ቀልቤ በአንድ ጊዜ ውድድ ያደረጋቸውን አሮጊት በሳቸው የማይሰማ የመሰላቸውን በአውሮፕላኑ ተሳፋሪ ግን በጣም ጎልቶ የሚሰማ ጸሎታቸውን መሳይ ነገር መጸለይ ጀመሩ። ጸሎታቸው ግራ የገባ ነው። አባታችን በሰማይ አይ ገነት እናቴ አንዴ እግዚአብሔር የለሽ፣ እግዚአብሔር የለሽ ገነት። አባታችን ሆይ በሰላም በሰማይ የምትኖር ስምህ ይቀደስ መንግስትህ ገነት። አይ አፈር አባሽ አንቺስ አባታችን ሆይ በሰላም የምትኖር እመቤታችን ቅድስት ድንግል አቤት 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 አይ ገነት ገሃነም ከተትሽ። አባታችን ሆይ በሰላም የምትኖር ወዲያው ጸሎታቸውን ይጀምራሉ። ቸሩ መድኃኔዓለም አባቴ እኔ አንተ ባሪያ ነኝ፣ የባሪያን አሟሟት አሳምር አባቴ። ኧረ ተይ እማማ፣ ኧረ ተይ፣ ኧረ ተይ፣ ሰው ሁሉ የአንቺን ዓይን ነው የሚያየው። በሹክሹክታ ተናገረች። ዝም በይ አንቺ፣ ዝም በይ አንቺስ የእሷስ ልጅ አይደለሽ? አባቴ አማን ይህ ወይ እንግዲህ አንተው ጠብቀኝ፣ እቅፍ ደግፍ አድርገህ በሰላም አድርስን እንጂ የእነሱ ቀበቶና መንሸራተቻ የትም አያደርሰኝ። ኧረ እግዚኦ በሉ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንግዲህ በልባችሁ ያለውን ቂም አሁኑኑ ትፉት። እኔም ድንብላልና ብርቄ ትብለጽ ላይም ሆዴ ተቋጥሮ ነበር፣ ትቼዋለሁ። ዛሬ አሁን ትቼዋለሁ። ደግሞ እኔ ሳልሆን እነሱ ናቸው ያስቀየሙ። አይ ገነት ጉድ አደረግሽኝ። ሁሉም አውቶቡሶች እንኳን ቢጠፉ በተገኘው ልምጣ፣ ባይሱዝም ቢሆን ተንጠልጥዬ ልምጣ ብያት ነበር። ያው አንቀዠቀዠችኝ። እናም እዚህ አውሮፕላን የሚባል ጉድ ውስጥ ከተተችኝ። አውሮፕላኑ በምድር ላይ ማኮብኮቡን ጨርሶ በኃይለኛ ፍጥነት ወደ ሰማይ ተወነጨፈ። መድኃኒዓለም አባቴ ነፍሴን ተቀበላት።
የሁሉንም ትኩረት ሳቡ። በአውሮፕላን መሄድ ብዙ ምቾት የማይሰጠኝ እኔ እንኳን ድንገት በወደድኳቸው በእማማ ሁኔታ የዛሬው ጉዞዬን ወደድኩት። ጠጋ ብዬ እማማ ዛሬ ለመጀመሪያ ጊዜዎት ነው?
አዎን ልጄ፣ አዎን ልጄ፣ አዎን አዎን ልጄ፣ ዛሬ ነው። እዩት እስቲ መሬቱን። እኔ እኮ ለገነት ነግሬያት ነበር። አልፈልግም እምብየው እንደለመድኩት በዛ በአውቶቡስ መጥቼ ልጠይቅሽ። ያው ልጄ አሻፈረኝ አሻፈረኝ፣ አውሮፕላን ፈጣን ነው አለችኝ። እኔ ባይፈጥንስ ምን አገባኝ? ሮጥንም ዘገየንም ህይወት እንደው ያው አንድ ነው። እኔ ከባህር ዳር አስቸኳይ ጦርነት የለብኝ፣ የሀገር ግዳጅ የለብኝ፣ የማጠባው ልጅ የለ፣ ወተት አልጠብ።
አይዞት እማማ አይዞት አይዞት አልኳቸው። በአውሮፕላን መስታወት ውጭ ውጭውን እያዩ
አቤት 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 አቤት፣ እስቲ ተመልከቱ፣ ምንም የተደገፍነው ነገር የለም እኮ። አቤት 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 እናቴ መድኃኒዓለም አባቴ፣ ጎማው አየር ላይ ምኑ አየር ላይ፣ መድኃኒዓለም አባቴ፣ አቤት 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 ያንተ ስራ። አባቴ ሆይ ይቅር በለኝ፣ ቅድምም ይቅር በለኝ ብያለሁ፣ አሁንም ይቅር በለኝ። የሰራሁትን ኃጢአት ሁሉ አንተ እጠብልኝ፣ ያስቀየምኳቸው ይቅር ይበሉኝ፣ ሳላውቅ በስህተት እያወቅሁ በድንገት ያደረግኩትን ሁሉ አንተ እጠብልኝ፣ ያስቀረምኳቸው ያስቀየምኳቸው ይቅር ይበሉኝ፣ እኔም ያስቀየሙኝን ይቅር ብያለሁ። ጌታዬ አየህ፣ ሰው በምድር ላይ ሰማይ ጠቀስ ፎቅ ይሰራል። ከአንተ መንደር ሲታይ ግን ሀብት፣ ስልጣን፣ ገንዘብ ምንም ነው፣ ከንቱ ዱቄት ብቻ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ።
አብራች ያለችው ልጅ ከዓይኗ እንባ እስኪወጣ ድረስ ትስቃለች።
አቤት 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 አሉ።
አሁን በአውሮፕላኑ ትንንሽ መስኮቶች አይናቸውን ልከው
ይኸው ይኸው ቤቶቹ እንኳን ጠጠር ጠጠር አክለው ነው የሚታዩ። አሁን እኛ ከዚህ ብንወርድ ብናኝስ እንሆናለን?
እማማ አይዞት፣ አውሮፕላን ማለት እኮ ያው መኪና ማለት ነው። ምቾት አለው፣ ፈጣን ነው።
ኧረ ተው ልጄ፣ እኔ መች ቸኮልኩ።
ጥቂት ደቂቃዎች እንደተጓዝን ከአብራሪዎቹ ክፍል የመጣ ድምፅ በማጉሊያው ተሰማ። ክቡራን መንገደኞቻችን አሁን ደብረ ማርቆስ ደርሰናል። 22,000 ጫማ ከፍታ ላይ እንገኛለን። የአየሩ ሁኔታ ሞቃታማ ሲሆን 58 ዲግሪ ሴንቲግሬድ ነው ብሎ ይህንን ንግግር ለእንግሊዝኛ ተናጋሪ እንግዶች ሲደግመው አሮጊቷ
አቤት ውሸት፣ አቤት መተርተር፣ ሱሉልታ፣ ጫንጮ፣ ዱከም፣ ማን ነው ይሄ ገብረ ጉራቻ፣ ደጀን፣ አባይ በረሃና ስንት አገር እያለ በአንድ የደብረ ማርቆስ። ቆይ ይሁን ወደኋላ ሊመለስ ነው።
እኔም በሁኔታቸውና በፍርሃታቸው እየሳቅኩ አይደለም እማማ፣ መልካም ሁኔታ ላይ መሆኑን እየነገረን ነው አልኳቸው።
እስቲ ይሁን መቼም አንዴ ገብተንበታል፣ የፈልጉትንስ ቢሉስ መቼም መድኃኒዓለም ይዞን ምን እንሆናለን? እነሱማ አንዴ በአማርኛ አንዴ በፈረንጅኛ አፍ ይቀልዱብን እንጂ
ብለው ድምፅ የሚመጣበትን ቦታ ፍለጋ ወደ አይሮፕላኑ ጣራ ተመለከቱ። ሁለት እጅግ ውብ ኢትዮጵያውያን የበረራ አስተናጋጆች በሚገፋ ጋሪ ውሃ፣ ለስላሳ መጠጦችና የአትክልት ሳንዱች ይዘው ለተጓዦች እንደየፍላጎታቸው እየጠየቁ ያድላሉ። እኛ ጋር ሲደርሱ የእኔ ወንበር ተጋሪ በፍርሃት የአትክልት ሳንዱችና ጁስ አለ። እኔ ደግሞ የአትክልት ሳንዱችና ውሃ ወሰድኩ። የእማማ የልጅ ልጅ ውሃና የአትክልት ሳንዱች እንደ ፍላጎቷ ስትወስድ እማማ ለእርሶስ አለች የበረራ አስተናጋጁ።
ምን ነው አንቺ ምን ነው ከፈጣሪ ልታጣይኝ ነው እንዴ?
እማማ የአትክልት እኮ ነው። ሬዲያ እኔ እቆያለሁ፣ እዛው ለራሳቸው አድርጉት። ፍጹም ትህትናና ፈገግታ ፊታቸው ላይ የሚነበበው የበረራ አስተናጋጆች ፈገግ ብለው አልፏቸው ወደ ሌላ ተጓዥ አለፉ። አሁን ደግሞ በከፍተኛ የአየር ከፍታ ላይ ሆነን ከስራችን ዳመናው እንደ ሜዳ ተነጥፎ ስራችን ይታያል። እማማ ወደ ስር ተመለከቱ። እዩት አንድዬን ስራ፣ እዩት የመድኃኒዓለምን ታምር። አቤት ያንተ ትንግርት! ይኸው በያዘ ወጥት ከስራችን አስቀምጦ ሲደግፈን እኮ ነው። መሬቱን አስጠጋው። እሱ ምን ይሳነዋል? አቤት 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 አንድዬ አንተ ስራ አቤት መቼም አያልቅብህ። መሬቱን ከፍ አደረግከው እኮ። ከውስጥ በድምፅ ማጉሊያው ሌላ ድምፅ መጣ። ክቡራንና ክቡራት መንገደኞቻችን ቀበቷችንን ጠበቅ አድርጉ። ከ5 ደቂቃ በኋላ ባህር ዳር እናርፋለን። ምን አሉ ነው? ጆሮዬ ነው። ደግሞ መቃዠት ጀመሩ። ሳንሄድ ነው እንደ ባህር ዳር የምንደርሰው ነው? ባህር ዳር እኛ አናውቃትም። ባህር ዳር ተቀየረች። እማማ ባህር ዳር ደርሰናል አለች ልጅቱ። ዝም በይ አንቺ የኔ ልጅ፣ እስቲ ንገሪኝ፣ ጆሮዬ ነው ወይስ ምንድን ነው? እማማ እውነት ነው ባህር ዳር ደርሰናል አልኳቸው። እውነትህን ነው? አዎ እማማ። ከምኔው አቤት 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 ያንተ ያለህ። ታዲያስ ቅድምስ አላልኳችሁም? ከፍታ ላይ ነን፣ ዝቅታ ላይ ነን፣ ቀበቷችሁን አጥብቁ አላሉ። ግን ማን ነው ታዲያ አቅፎ ደግፎ ያደረሰ? መድኃኔዓለም። ታዲያ ተሳሳቱ። አውሮፕላኑ ወደ ባህር ዳር አየር ማረፊያ ሲደርስ ጎማዎቹን ከደበቀበት ሆዱ አውጥቶ ወደ ምድር ለማረፍ አዘጋጃቸው። እናም ከደቂቃዎች በኋላ መጠነኛ ከመሬት ጋር ተገናኝቻለሁ አይነት ማሳበቅ አሳብቆ ባህር ዳር አየር ማረፊያ አረፈ። የድምፅ መረዋ ሴት ድምፅ እንደገና መጣ። ክቡራንና ክቡራት መንገደኞቻችን ባህር ዳር ከተማ በሰላም ደርሰናል። ቀዩ ምልክት እስኪጠፋ ድረስ ቀበቷችሁን እንዳትፈቱ። የማማ ገጽ ወደ ድምፅ ማጉያ አፈጠጠ። አውሮፕላኑ ከጥቂት የምድር በረራ በኋላ ምድር ላይ በሰላም አረፈ። ውጭ ላለ ሰው የአውሮፕላኑ ተሳፋሪ በአጠቃላይ ያለ ቢመስለውም ይህ ድምፅ የወጣው ግን ከማማ ብቻ ነበር። ደማቅ እልልታ። እሰይ እሰይ፣ መድኃኔዓለም አባቴ ምስጋና ይግባ። ወገኖቼ፣ እናቶቼ፣ አባቶቼ ሁላችሁም ሕፃናት ሳትቀሩ ያስቀየምኳችሁ እናንተ አንዲትም ሳትተነፍሱን ያለማቋረጥ ሳወራ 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 የታገሳችሁኝ ይቅር በሉኝ። ሁሉም ተሳፋሪ እየሳቀ ሻንጣውን ይዞ ከአውሮፕላን ሲወጣ ተጠጓቸውና እማማ መቼ ነው ወደ አዲስ አበባ የሚመለሱት አልኳቸው። ፊታቸው ብርት ብሎ እንግዲህ የልጄ ገንዬ ጋር ሳምንት ያህል ብቆይ ነው፣ በቃ ላገኛት እሞክራለሁ። እማማ ቡና እንጠጣለን እሺ። ያው ሲመለሱ መቼም በመኪና ነው አይደል የሚመለሱት? በመኪና ምን የኔ ልጅ ምን አልኩ? ለምንድን ነው በመኪና ወገቤን የምነጠው? ከዚህ በኋላ በሰማዩ ባቡር እንጂ የኔ ልጅ ምን ነው እያየው የመድኃኒዓለምን ታምር በደቂቃ ውስጥ ተመልክቼ ለምን ብዬ ነው በመኪና ገንዬ ልጄ ውላ ትግባ የምትሰጧት ትጣ እንጂ። አዎ ልጅ የምትሰጠው አትጣ እንጂ። የአርቲስት አለማየሁ ታደሰ ምን አለ? የኢትዮጵያ አየር መንገድ ሁሌም የሚተማመኑት መንገድ አለ። ኧረ እማማ እንደዛ አላለም። ዝም በይ በባል። የአውሮፕላን ፍርሃቴን ያጠፉልኝን የወደድኳቸውን ቆንጆ አሮጊት ተሰናብቼ ወደ ውቢቷ ባህር ዳር።